ቅድስቴ እስር ቤት ገባች። ቅድስቴ ማህሌትን በጥይት ብላ ተኩሳ ገደለቻት። ያሳዝናል። ማህሌት እንግዲህ ሞተች ሞተች። ያሳዝናል። ብሩኬ በጣም ከማዘኑና ከመደንገጡ የተነሳ ምን ማድረግና ምን መወሰን እንዳለበት ምንም አያውቅም። ቢሆንም እንኳ ለጊዜው እጇን ስለሰጠች ቅድስቴ እስር ቤት ስለገባች በጣም ደንግጧል። እናም ምንም ችግር የለውም ጋሼ፣ ይሄንን ለረጅም ጊዜ እውነት ለመናገር ሳስበው ነበረ። ተይም ብላት አልተወኛለች። በተለይ አንተ ወጣ እንዳልኩ ሁል ጊዜ ውጪ እያለች ታስፈራራኝ ነበር። ስለዚህ የግድ ማድረግ ነበረብኝ። ምንም የሚያሳስብ ነገር የለውም። በቃ ቅጣቴን ተቀጥቼ እመለሳለሁኝ ብላ ሄደች። ያሳዝናል። እውነት ለመናገር ማህሌት ይገባታል። ኢፍራታ ይህች የተንቦቀቦቀች ተነጭራሹም አይደለም ለማህሌት ልታግዝላት ይቅርና የራሷን ውሳኔ ወሰነች። እናም በቃ መሄድ አለብኝ፣ እኔ ምልሽ እኔ ምን አደረግኩኝ? በቃ ተይኝ ነው የምልሽ፣ መሄድ አለብኝ ብላ ስትል እስኪ ንገሪኝ አንቺ ራሱ ቁጭ በይና ቤት አጽጂ ብላ ቤት አጸዳቻቸው። እውነት ያሳዝናል። እውነት ለመናገር የዛሬው የምሳሌና የቅድስቴ እጅግ ደስ የሚልና በጣም የሚያስተምር ነገር ነው። ምክንያቱም አንዳንድ ጊዜ ከኛ በላይ ማንም የለም ብለን የምናደርገውና የምንወስነው ነገር መልሶ ራሳችንኑ ዋጋ ያስከፍለናል። እና ማህሌትና ኢፍራታ ብሩኬ የለም ብለው ትሰሚኛለሽ፣ ዛሬ ጓዝሽን ይዘሽ መውጣት አለብሽ እያሉ ሲያስፈራሯት ነበር። እሷ ደግሞ በፍጹም እኔ አደራ ስላለብኝ አደራዬን ተወጥቼ ነው እንጂ የሚሄደው ከዚህ ቤት አልሄድም ብላ ግግምም እንኳ ብትል አይ ትሄጃለሽ ብለው እነሱ ሊያስወጣ ሲሉ እንደዛ ከሆነማ ብትሞክሪኝ ይሻላላ፣ ስለዚህ በይንሟከር ብለው እንግዲህ ሽጉጧን ይዛ ላጥ አድርጋ አስፈራራቻት። ቆይ አንቺ ይሄን ነገር ከየት አንጥተሽው ነው? ደግሞስ ማን ነው የሰጠሽ? ብላ ስትል ጋሼ ነው። ጋሼ እራሳችሁን ጠብቁ፣ ተጠንቀቋት፣ ማህሌት እንደ ውሸቷን ነው እንጂ አልተቀየረችም ብሎ እሱ ራሱ በጣም ገብቶታል። እና አርፈሽ ብትቀመጪ ይሻልሻል አለቻት። እንዴ ቆይ እስከ ዛሬ እንዴት ተቀየርሽ ነበር እንዴ የምታስቢው? እንዳልተቀየርሽ እኮ በስነ ስርዓት እኔ ራሱ አቃለሁኝ ብላ ቅድስቴ ግግም አለች። ኤፍራታ እንግዲህ መጎስ በመታሰሩ በጣም አዝናና ተክዛ እና ምን ሊሆን ነው ምን ላድርግ ነው ብላ ስትላት እኔ ምን አቅልሻለሁ ከዚህ በኋላ ግን ማንም ከእስር ቤት አይወጣም፣ ስለዚህ ራስሽን ጠብቂ፣ በቃ ቁረጪ ብላ ነገረቻት። በፍጹም እኔማ በፍጹም ተስፋ አልቆርጥም፣ እናም ሁሉንም ነገር ማየት አለብኝ ብላ ወደ እስር ቤት ሄደች። እስር ቤት ስትሄድ መጎስ አልፈልግሽም፣ በቃኝ ከዚህ በኋላ አንቺን ብሎ ምላሹን ሰጣት። ኤፍራታ በጣም አዘነች። ቆይ ለምንድን ነው እንደዚህ ያደረግከኝ? ሰላም ውድና የተከበራችሁ የመክሊት ቢኒያም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው እንዲሁም አዝናኙ ምሳሌ እንደቀጠለ ይገኛል። ዛሬ እንግዲህ ማህሌት በደስታ ጮቤ ረገጠች። በጣም ደስ ብሏትና ተደስታ በቃ ኤፍራታ ስትመጣ እፍዬ እንኳን ሰላም መጣሽ እንዴ? ምንድን ነው ዛሬ ደግሞ ምን ተፈጠረ? የተፈጠረውን አትጠይቅኝ እኮ ምንድን ነው ንገሪኛ። እንዴ ብታይ ብሩኬና መጎስ እኮ ታሰሩ። ምን ማለት ነው ታሰሩ ማለት እንዴ? አልገባኝም። የታሰሩትማ በሴት ደብድባችኋል ተብለው እንግዲህ የሆነች ልጅ ነበረች፣ በዛች ምክንያት ነው። ምን? አዎ። እና ታዲያ መጎስም አዎ፣ እንግዲህ ከዚህ በኋላ የሚመጡ አይመስለኝም፣ የሚለቀቁ አይመስለኝም። እውነትሽን ነው? አዎ እውነቴን ነው። ወይኔ ጉዴ! ምን ተፈጠረ? ብቻ መጎስን አፍቅሬዋለሁ እንዳትይ። አረ በፍጹም እንደዛ አይደለም። አሁን ከፍቅር ጋር ምን አገናኘው? ነገር ግን ለመናገር መጎስ በጣም ያሳዝናል። በዛ ላይ ደግሞ ምሳሌ ሳትታከም፣ አንቺ ስለምን ምሳሌ ነው የምታወሪ? በፍጹም አትታከምም። እንደውም አሁንማ ተገላገልኩኝ። ማለት ተገላገልኩ ስትይ አልገባኝም። እምልሽማ አሁን እንግዲህ ቅድስትን እንደምንም ብዬ አስወግዳታለሁ ከዚህ ቤት። ከዛ ምሳሌ ደግሞ መድኃኒት የሚሰጣት ስለሌለ በመድኃኒት ምክንያት ትሞታለች። ተገላገልኩ አትይም እንዴ? ከዛ ብሩኬ እንግዲህ ከረጅም ዓመታት በኋላ ከእስር ቤት ወጥቶ ሲመጣ ምንም አይለኝም። እናም እኔ ዋሽቼ በሆነ ነገር እንደሞተች አድርጌ አስመስላለሁ። እውነትሽን ነው? አዎ እንደዛ ነው የሚሆነው። ለረጅም ጊዜ ስጠብቀው ነበር ይሄንን ነገር እና ተሳክቶልኛል እያለች ስታወራ፣ ለማንኛውም አሁን ምግብ ታቅርብልን ብለው ቅድስቴን ምግብ እንድታመጣላት ጠሯት። ከዛ ምግብ አቅርቢልን ብለው ሲሏት እንዴ እሺ ብላ ሂዳ ቀረበችና ቅመሽልን አሏት። እንዴ ለምንድን ነው የምቀምሰው? ኧረ ተው እናንተ ልጆች ተው፣ እኔ በፍጹም ምግብ ላይ የሆነ ነገር አላደርግም። ብቻ መርዝ አድርጋበታለች ብላችሁ ባልሆነ እና ታዲያ ለምንድን ነው የምናምንሽ? ለምንድን ነው የማታደርጊው? አረ በፍጹም ፍጹም እኔ በፍጹም እናንተ ላይ እንደዚህ አይነት ነገር አላደርግም። እንዴ እናንተ ግን ምናችሁ ነው? አብዳችኋል? ጤነኛ ናችሁ? ጤነኛ አይደላችሁም? እንዴ አለኝ። አይ እንግዲህ ስነ ስርዓትሽን ያዥ፣ እኔ ቢሆንም እናንተ ላይ ምንም ነገር አላደርግም ብላ ቅምስ አደረገችው። ምሳሌ እንግዲህ አባቷን ጠይቃ ስትመጣ ምን አለሽ አለቻት። ቅድስቴ ምንም አላለኝም እና ጀግና አባት ነው ያለኝ፣ ሳዲቅ እንደ አባቴ ነው የምሆነው ብላ ስትል አረ አይባልም፣ ቆይ ሰው መደብደብ ነው እንደ ጀግንነት? እና ታዲያ አባቴ እኮ አሸነፈው። አንቺ ለካ አባትሽ ማሸነፉን ነው እንጂ ያወቅሽው ከኋላ ግን ምን ይዞ እንደሚመጣ አታውቂም። አይ ልጅነት። ለማንኛውም ግን ይሁን አለቻት። ማለት አልገባኝም፣ ምንድን ነው? ኧረ ተይው ምሳሌዬ፣ አንቺ ልጅ ስለሆንሽ ምንም ነገር አይገባሽም። ነገር ግን እንደዚህ አይባልም እሺ ለወደፊቱ አለቻት። ከዛም በኋላ እሺ በቃ ይሁን ግን ብለው ወደ ቤታቸው ሄዱ። ቅድም ምን እያሉሽ ነበር እቺ ማህሌት ብላ ስትል እንግዲህ ከቤት ትወጫለሽ ነው የሚሉኝ። እንዴ በፍጹም አልወጣም። እኔም እንደዛ ብያቸዋለሁ። ቅድም ጠርተውኝ እኮ አሁን ቅድስት ከቤት ትወጣለች እናስወጣታለን ብለዋሉኝ። እኔ ግን በፍጹም አትወጣም ብዬ አልኳቸው። ጎበዝ ጎበዝ ጎሽ እንደዚህ ነዋ የኔ ጀግና አለቻት። አዎ እኔ በፍጹም አባዬም መጥቶ እንድትሄጅብኝ አልፈልግም። እንግዲህ ቅድስት ፊት ለፊት ተጋፈጠቻት። አባት ባልሽ ብሩክ በጣም መልካምና ጥሩ ሰው ነው። አንቺ ግን በፍጹም ለሱ የምትገቢ አይነት ልጅ አይደለሽም። እስኪ ንገሪኝ፣ ምን አጉድሎብሽ ነው? ገና ለገና ምሳሌ ታክማ ብሩን ትጨርስብኛለች፣ ቤቱን ትወስድብኛለች ብለሽ አሳስቦሽ ነው አይደለም? ቆይ ብር ገንዘብ እውነት ለመናገር ተሰርቶ የሚገኝ ነገር አይደለም እንዴ? ቆይ አንቺ ለምንድን ነው በዚህ ልክ ክፋትና በዚህ ልክ እንደዚህ የሆንሽው? ኧረ ተመስገን በይ። እኔ ጉድሽን የማላወጣው እኮ ዝም ብዬ ከሱ ጋር ትባቂያለሽ ብዬ ነው። ተቀየርኩ ብለሽ አልነበር? ለካ ብሩክ ከዓይንሽ እስከሚርቅ ነው ብላ ስትላት፣ አዎ የምን መቀየር ነው የምታወሪው? ብሩኬ ከዓይኔ ከራቀ አሁን ማን ያየኛል? ትሰምኛለሽ? መቼም ቢሆን አልረሳሁልሽ የሚያደረግሽልኝን ነገር። እንደዛ ከሆነማ ጥሩ ነዋ። አሁንም ራሱ እደግምሻለሁ። ትሰምኛለሽ ማህሌት፣ እኔ አክብሬሽ ነበር። በጣም ላንቺ ትልቅ ክብር ነበረኝ። ምክንያቱም የጋሼ ሚስት ስለነበር። አሁን ግን ምንም አይመለከተኝም። እናም ብሩክ ደግሞ ልጄን አደራ ማህሌትን አላምናትም ብሏል። አየሽ ቢያንስ የገዛ ባልሽ እንኳ በፍጹም አላመነሽም። ተቀይሬያለሁ ብለሽም ብትመጭም፣ ስለዚህ አርፈሽ ብትቀመጭ ይሻልሻል። አርፈሽ ቤትሽንና ሆድሽን እየሞላሽ መቀመጥ አለብሽ እሺ አለቻት። እና ሆዳም እያልሽ ነው ያው በይው እንግዲህ ምን ማድረግ ይቻላል። ይቅርታ ለዚህ ንግግሬ። አሁን ለማንኛውም ስራ አለብኝ ልሂድ ብላ ላጥ ብላ ስትሄድ ነይ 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 አሏት። ከዛ ምንድን ተፈጠረ አለች ኤፍራታ። አይገርምሽም አጥግበሻታል እኮ በዛ ላይ ይሄ ብሩክ ነው እንደዚህ ራሱ ያጠገባት አለች። እሱማ ይጫወትብኝ እንጂ አይ ብሩክ አይደለም፣ እውነት ለመናገር ራስሽን ያስናቅሽው አንቺ ነሽ እንጂ ብሩክ አይደለም። እናም እኔ እኮ ላከብርሽ ብዙ ጊዜ ላከብርሽ ሞክሬ ነበር። አንቺ ግን እንኳን ልታከብሪ ቀርቶ አይደለም እንደ ሰው እንኳ እየቆጠርሽኝ አይደለም። እና ለዚህ ታዲያ ምን ይገባሽ ብለሽ ነው? እንደውም ታይ ማህሌት፣ እውነት ለመናገር ይህ ራሱ በጣም ያንስሻል።
እንዳንቺ ስራ በጣም ብዙ ነገር ነበር የማደርግሽ ብላ ስትላት፣ ምን? አዎ፣ ግን ፈጣሪሽን አመስግኝ፣ ምክንያቱም እኔ እንዳንቺ ሳልሆን እጅግ መልካምና አስተዋይ ልጅ ነኝ፣ አርፈሽ ብትቀመጭ ይሻልሻል ብላ ልክ ልኳን ነገረቻት። በጣም ደስ ይላል። እውነት ለመናገር ዛሬ ያደረገችው ነገር ቅድስቴ በጣም በጣም ያስደስታል። ልክ ልኳን ነገረቻት። መጎስ እንግዲህ በቀጣይ።